ዛሬ የምንካፈልበት ርዕስ እግዚአብሔር ያያል በሚል ነው። እግዚአብሔር ያያል ነው እና መነሻ የሚሆነኝ የመጽሐፍ ቅዱስ ክፍል ኢዮብ 28 ቁጥር 24 ነው። እግዚአብሔር ያያል ስንል መቼስ እግዚአብሔር አምላክ ነገር ሁሉ በፊቱ የተራቆተ ነው። የማያየው ሰው፣ የማያየው ሁኔታ፣ የማያየው ክስተት ከሰማይ በታች በለው በላይም በለው ሁሉንም የፈጠረ እሱ ነው። እግዚአብሔር ሁሉን ያያል። እግዚአብሔር ያያል። ዛሬ ግን ይበልጥ ከኛ ጋር ስለሚዛመድ እስቲ እግዚአብሔር ያያልን ከሰማይ በታች ካሉ ነው የምናደርገው። እሱ ሁሉንም ያያል። ግን ለዛሬ መልእክታችን እግዚአብሔር ከሰማይ በታች ካለው ጀምረን እናያለን ማለት ነው። የጌታ ስም ብሩክ ይሁን። ኢዮብ 28 ቁጥር 24፣ እርሱም የምድርን ዳርቻ ይመለከታል፣ ከሰማይም በታች ያለውን ሁሉ ያያል። እግዚአብሔር ያያል። የምድርን ዳርቻ ከጥግ እስከ ጥግ በለው፣ ከሰሜን ዋልታ እስከ ደቡብ ዋልታ በለው፣ ከምዕራብ እስከ ምስራቅ በለው፣ ከሰሜን እስከ ደቡብ በለው፣ እግዚአብሔር የምድርን ዳርቻ ምን ይላል? ይመለከታል፣ ያያል። እግዚአብሔር ያያል፣ ይመለከታል። ደግሞስ ከሰማይ በታች ያለውን ሁሉ ምን ይላል? ያያል። እንደ ወደ እኛ ሰፈር እንድናቀርበው እያልኩ እኛን ከማገዝ አንጻር፣ እግዚአብሔር ለእኛ ከማገዝ ከመደገፍ አንጻር ትንሽ ወደዚህ ላስጠጋው ብዬ እንጂ ከዛም በላይ ያያል፣ ከሰማይም በላይ ያያል። አይደለም ያያል፣ የፈጠረውም እሱ ነው። በቃ አይደል? በቃ ሁሉንም ያያል። ሙሉ ሙሉ ነገር ያያል። እሺ፣ ደግሞ ሌላ ጥቅስ እኔ ኢዮብ 34 ቁጥር 21። እሺ፣ እኔ ላንብበው። ዓይኖቹ በሰው መንገድ ላይ ናቸው፣ እርምጃውንም ሁሉ ያያል። አሁን ትንሽ ወደኛ ሰፈር ጠጋ እያለ እንድንመጣ ነው። ከሰማይ በታች ያለውን ሁሉ ምን ይላል? ያያል። የምድርን ዳርቻ በሙሉ ምን ይላል? ይመለከታል። እሺ፣ ደግሞ ሰብሰብ ስንል ዓይኖቹ በሰው ልጆች ሁሉ ላይ ናቸው፣ ደግሞስ እርምጃውን ምን ይላል? ይመለከታል። በጎም ይሁን ክፉ አገባቡን አወጣጡን የሚያይ አይምሰልህ እንጂ እግዚአብሔር ያያል። ትንሽ ዛሬ እየደጋገምኩ ነው። ከሰማይ በታች ያያል፣ የምድርን ዳርቻ ይመለከታል። ደግሞ ወደኛ ሰፈር ሲጠጋ የሰው ልጆችን ምን ይላል? ያያል፣ እርምጃዎቹን ሁሉ ይመለከታል። ደግሞ አሁን ደግሞ ሰብሰብ እያደረግን ልንመጣ ነው። ኢሳይያስ 36 ቁጥር 2፣ እኔ ወደዛ ወደ ትሁት ሰው በቃሌ ወደሚንቀጠቀጥ ምን እላለሁ? እመለከታለሁ። ደግሞ ሌላም ጥቅስ ቶሎ ቶሎ ልንገራችሁ። መዝሙር 33 ቁጥር 18፣ እነሆ የእግዚአብሔር ዓይኖች ወደሚፈሩት ጆሮዎቹም አይደል ወደ ጻድቃን። ደግሞ ሌላ ጥቅስ ልንገራችሁ። መዝሙር 33 ቁጥር 18፣ እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው ይላል። አንድ የመጨረሻ ጥቅስ መዝሙር 34 ቁጥር 15፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸው ይላል። ሃሌሉያ። አሁን ስብስብ ላድርግ። እግዚአብሔር ያያል ማለት ከሰማይ በታች ያለውን ሁሉ ያያል። ደሞስ የምድርን ዳርቻ ይመለከታል። እሺ፣ እግዚአብሔር የሰው ልጆችን ይመለከታል። እርምጃውን ምን ይላል? ያያል። አካሄዱን ያያል፣ ግብሩን ያያል፣ አደራረጉን ያያል፣ አወጣጥ አገባቡን ያያል። ደግሞስ ደግሞ ሌላ አይነት አስተያየት፣ ወደዛ ወደ ትሁት ሰው እመለከታለሁ። ዓይኖቹ የእግዚአብሔር ዓይኖች ወደሚፈሩት ነው። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው። ዓይኖቹ ወደማ ወደሚፈሩት። ደግሞ ሌላስ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና ይላል። ክብር ለኢየሱስ ይሁን። እግዚአብሔር ያያል፣ የሰው ልጆችን ያያል፣ ወደ እሱ የተጠጉትን ደግሞ በጣም ያያል። እግዚአብሔር ከሰማይ ጫፍ እስከ ምድር ከሰማይ በታች ያለውን ሁሉ ያያል። የምድርን ዳርቻ ይመለከታል። የሰው ልጆችን ደግሞ እርምጃቸውንም ያያል፣ አካሄዳቸውን ይመለከታል። የሰው ልጆችን ያያል። ደግሞስ በጣም ወደ እሱ የተጠጉትን ያያል። እሺ፣ አሁንም ልቀጥል። ያነሷቸው ክፍሎች የራሳቸው አውድ እንደተጠበቀ ሆኖ እግዚአብሔር ግን ሲያይ አንዳንድ ልንገነዘባቸው የሚገቡ ነጥቦች አሉ። ለምሳሌ አንደኛው የኢሳይያስ 11:3 ነው። ጆሮ እንደሰማች አይፈርድም፣ ዓይኑ እንዳየች ምን አይልም አይበይንም። የሆነ አይነት አስተያየት አለው። ሰው ነው እንዳየ የሚፈርደው፣ እንደሰማው የሚበይነው። እግዚአብሔር ያያል። አዎ፣ ግን ይሄኛው ያያል የሚልበት እንደተጠበቀ ሆኖ ሲያይ ግን እንዳየ አይደለም የሚፈርደው፣ የሆነ አለው። ደሞስ ዕብራውያን 4 ቁጥር 13 ነገር ሁሉ በእግዚአብሔር ፊት የተራቆተ ነው ይላል። በእግዚአብሔር ዘንድ የተደበቀ ነገር የለም። ካንተ ነው እንጂ የተደበቅኩት። ሰዎች በጨለማ የሆነ ነገር የሚፈጸመው ከሰው ዓይን እንጂ እግዚአብሔር ፊት ነገር ሁሉ ምን ያለ ነው? የተራቆተ ነው። ደግሞ ሌላስ አንደኛ ሳሙኤል መጽሐፍ ምዕራፍ 16 እኔ ልብና ኩላሊትን ነው የምመረምረው ይላል አይደል? እግዚአብሔር የሚያዩ የላይ የላይ አይደለም። እግዚአብሔር ደግሞ ሰዎችን ሲያይ ምንን ያያል? ልብን ያያል፣ motive ን ያያል። ስብስብ አድርጋችሁ ከሰማችሁ ምን እያልን ነው? ፍፄ እየደጋገምከው ነው እኮ። ከሰማይ በታች ያለውን ያያል፣ የምድርን ዳርቻ ይመለከታል። እግዚአብሔር የሰው ልጆችን ያያል፣ እርምጃውንም ይመለከታል። ደግሞ እግዚአብሔር ወደ ትሑታን፣ ደግሞ እግዚአብሔር ወደ ጻድቃን፣ ደግሞ እግዚአብሔር ወደ እሱ ወደ ተጠጉ፣ ደግሞ እግዚአብሔር ድሆች፣ ድሆች ማለት ገቢያቸው ከእንትን በታች ሳይሆን ሌላ ምንም አማራጭ የሌላቸው እግዚአብሔር ላይ dependent የሆኑ ምን ይላል? ያያል። በተለይ አሁን ባለንበት አውድ በልጁ በኩል የተጠጉትን ያያል። ሲያይ ደግሞ አዎ አይኑ እንዳየች የሚፈርድ አይነት አይደለም። ሲያይ ደግሞ ነገር ሁሉ በፊቱ የተራቆተ ነው፣ ምንም የሚደበቀው የለም። ሲያይ ደግሞ ከላይ ይልቅ ውስጥን ያያል። የዛሬ መልእክቴን ከዚህ ቀጥሎ ነው በዋናነት የማስተላልፈው። እግዚአብሔር ግን ሲያይ ምን ምን ያያል? ሌሎች ነገሮች እንዳሉ ሆኖ ዛሬ እንደ መልእክት ከያዛችሁልኝ፣ እግዚአብሔር ግን ሲያይ ምን ምን ያያል? የሚደረግብህን ያይልሃል። አንተ ራሱ ያላወቅከውን፣ አንቺ ራሱ ያላወቅሽውን በቅንነት እየሄድክ፣ ዝም ብለህ እየወጣ እየገባህ እየጸለይክ እየዘመርክ፣ መቼስ ድካም የለም ሳይሆን ግን እንደው ሌላ ቢቀር ልከኛ የሆነ የደቀ መዝሙር ሕይወት ለመኖር ባለ እንቅስቃሴ እየሄድክ የሚሆንብህን ያያል። ከጀርባ የሚደረግብህን ያያል። የሚሸረብብህን ያያል። የሚዘረጋብህን ወጥመድ ያያል። የሰዎችን ተንኮል በአንተ ላይ የሚወደረውን ቀስት ያያል። እግዚአብሔር አምላክ ዘጸአት 3 ላይ ሙሴ ጋር መጣና የሕዝቤን ጩኸት ሰማሁ፣ ያሉበትን ነገር አየሁ፣ አድናቸው ዘንድ ምን አልኩ? ወረድኩ። ህዝቡ እኮ for about 30 430 ዓመት አካባቢ እኮ በባርነት ነው ያለው። እግዚአብሔር የሚያይ ላይመስል ይችላል፣ ግን ያያል። ያያል። የሚሆንባቸውን ያያል፣ የሚደረገውን ያያል፣ የሚሆነውን ያያል። በኋላ ምን አለ? አይቻለሁ አለ፣ ወረድኩ አለ። የኔ ልጆች ዛሬ ስሙኝ። እግዚአብሔር ያያል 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 እያለን ወደ እኛ ሰፈር አይደል ያቀረብነው? የሚደረግብህን ያያል፣ የሚሸፈጥብህን ያያል፣ የሚጎነጎነውን ያያል። አንተ አታይም ተብሎ የሚሰራብህን እግዚአብሔር ግን ያይልሃል። የሚደረገውን ሁሉ ክፋት እግዚአብሔር ምን ያደርጋል? ያያል። አንድ ቀን ዳዊት ቢጨንቀው አንደኛ ሳሙኤል መጽሐፍ ምዕራፍ 24 ላይ አይንጋዲ ላይ ቁጥር 15 ሳኦልን ባገኘው ጊዜ እንደዚህ ያለው፣ በእኔና በአንተ መካከል እግዚአብሔር ይፍረድ፣ እግዚአብሔር ይይ፣ እግዚአብሔር ያያል፣ ያያል፣ አወጣጤን ያያል፣ አገባቤን ያያል፣ በምን ልብ እንደሚያይ ያያል። ይሄው ወገብህን ስትፈትሽ ጨርቅ ብቻ ቆርጬ ልቤ እንደተመታ ያያል።
አንተም እንደምታሳድደኝ በምን ልብ እንደሆንክ ያያል። ይኸው እግዚአብሔር ይፍረድ፣ በመካከላችን ያያል። እግዚአብሔር ያያል። ልቤን የሚነካ ክፍል ነው። አንደኛ ሳሙኤል መጽሐፍ ምዕራፍ 1። ታሪኩን ያው ባጭሩ ታውቃላችሁ አይደል? ሐና ትጸልያለች፣ ፍናና ትወልዳለች። በየዓመቱ ሴሎ ትወጣለች፣ ትመረራለች። ያችኛዋ አገር አማን አያይም፣ ምጥ አያይም ጌታ። የሐናን መጎዳት አያይም፣ አይመለከትም ጌታ። ምን እየሆነች እንደሆነ አያውቅም። ዝም ብሎ ጨክኖ ትቷት ነው። ትንሽ አዛምደ ነው ካል አንዳንድ ጸሎቶቻችን እግዚአብሔር አያይም፣ የምታልፍበትን አያይም፣ ጎዳናዎችህን አያይም፣ የሚገጥምህን ነገር አያይም። ትናንት ከትናንት ወዲያ ያለፍካቸውን ቅድም ወደዚህ ስትመጣ አያይም። ተወ እግዚአብሔር፣ ዝም አለ፣ አያይም። ያያል። መጨረሻ ላይ የባሪያዋን ውርደት ተመልክቷልና ብላለች። እግዚአብሔር ያያል። ባይመስልም፣ የምታልፍበትን የሚያይ ራሱ ባይመስልህ፣ እግዚአብሔር የሚደረግብህን፣ የምታልፍበትን፣ የሚሸፈጥብህን፣ ከጀርባ ያለ ምክንያቱ ምንም ይሁን ምንም እግዚአብሔር ምን ይላል? ያያል። ሐዋርያት ሥራ ምዕራፍ 23 ቁጥር 13 ላይ ጳውሎስ ብቻውን ነው እና እነዛ ሰዎች ጳውሎስን ሳንገድል አንበላም አሉ። ብዙ ነን ብለው፣ አቅም አለን ብለው፣ ሰውየው ታስሯል ብለው፣ ደቃቃ ነው ብለው፣ እንዳሻችን ነው የምናደርገው ብለው፣ ግን እግዚአብሔር ያያል። አንድ ብላቴና ነው በቃ ሄዶ ለመቶ አለቃ ነው ምናምን ነግሮ ጳውሎስ እንዲወጣ የሆነው። ያያል። ያለ እግዚአብሔር ፍቃድ በእናንተ ላይ የሚሆን ነገር የለም። ያያል። እንባችሁን ያያል፣ ሐዘናችሁን ያያል፣ የምታልፉበትን ያያል፣ የሚደረግባችሁን ያያል፣ ይመለከታል። ጌታ ባይመስልም ራሱ እግዚአብሔር ያያል። በጣም ተደጋጋሚ ተናግሬ ሊሆን ይችላል። መክብብ 3 ቁጥር 11 ላይ ነገርን በጊዜው ውብ አድርጎ ሰራው ይላል አይደል? አንተ በእግዚአብሔር መስመር ትክክለኛ መንገድ ላይ ሁን እንጂ ቆየ ማለት አላየም ማለት አይደለም። እያማረ ነው፣ እየተዋበ ነው። አንተ ብቻ በቃ አንተ ብቻ ትክክለኛው መንገድ ላይ፣ ትክክለኛው አቅጣጫ ላይ መሆንን እርግጠኛ ሁን እንጂ የማያይ ራሱ መሰለሽ እንጂ እግዚአብሔር እንደሆን ያያል። ላይመስል ይችላል፣ ግን እግዚአብሔር ያያል። አንዴ ጮክ ብላችሁ ታውጃላችሁ፣ እግዚአብሔር ያያል በሉ። ድገሙ በጌታ። ዛሬ ማን በምን አይነት መንገድ እንደመጣ አላቅም። ምናልባት ይህንንም ተቀርጾ የሚመለከቱ ሰዎች ሊኖሩ ይችላሉ። አያይም ጌታ፣ አይፈርድም። በምድር ላይ እንደዚህ ሲሆን አያይም። Church ላይ እንደዚህ ሲሆን አያይም። በግል ህይወቴ ላይ እንደዚህ ሲሆን አያይም። ምጤን አያይም። ሌሊት የነገርኩትን አያይም። ያያል፣ ያያል፣ እግዚአብሔር ያያል። ግራ በሚያጋባ ሁኔታ ላይ ራሱ ብታልፉ እግዚአብሔር ያያል፣ ያውቃል። ነው ዝም ብዬ አንድ ነገር ላንሳ። ዮሐንስ ወንጌል ምዕራፍ 11 ላይ ከዚህ ቀደም ሳልናገረው አልቀርም። ዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር፣ ማርያምና ማርታ፣ በጣም እኮ ጌታ ኢየሱስ ክርስቶስ በምድር በተመላለሰ ጊዜ በጣም ቤተኛ የነበረበት ቤት ነው። በጣም ምናልባት ከእነሱ ቤት እየተነሳ ነው ብዙዎች የተፈወሱት። ምናልባት ብዙዎች ተፈውሶ መጥቶ ያረፈው እነሱ ቤት ሊሆን ይችላል። በጣም ቤተኛ ነው። አንድ ቀን አልዓዛር ታመመ እና በጣም ፍጥን ብለው ነው መልእክት የላኩት። አልዓዛር ታሟል አሉ። እና አልዓዛር ታሟል ብቻ አይደለም፣ ሌላ አልዓዛር ቢመስሎስ? ጎረቤት አልዓዛር፣ የምትወደው አልዓዛር፣ ያ አልዓዛር ታሟል። የዚህ የቤተሰብ አባል ብትሆን ምን ይመስልሃል? ጌታ ኢየሱስ ማንም መንገደኛ ዳሶ የሚፈወስበት ጌታ፣ መዓት ድውያኖች መጡ ሁሉም ተፈወሱ የተባለለት ጌታ፣ ለምጽ ያለባቸው ሰዎች በወቅቱ የቆዳ በሽታ ብቻ አይደለም፣ ከኃጢአት ጋር ግንኙነት ያለበት ነው። መጥቶ እንድነጻ ትወዳለህ ሲል እወዳለሁ የሚል ጌታ፣ 12 ዓመት ደም ሲፈሳት የነበረች ሴት እየተሽለከለከች መጥታ እንደው ብዳስሰው ብላ ምትነካው ጌታ፣ ከዛ ደሟ ቀጥ የሚልላት ጌታ፣ የምትወደው አልዓዛር ታሟል ሲባል የያዘውን ነገር ለቆ ብር ብሎ አይመጣም።
ፍጥን ብሎ ተቻኩሎ አይመጣም። ምን ይሆናል expectation ሽ? ምን ይሆናል አጠባበቅህ? አልመጣም። አስማ አያይም ጌታ። የእኛም ቤት ጉዳይ አያይም፣ የአልዓዛርን ጉዳይ አያይም። ታሞ አይመጣም፣ አይደርስም ጌታ። ታመመ ብቻ እንዳይመስል ሞተ። አያይም። አይናችን እያየ ሲሞት አያይም። እየጠራ ነው አያይም። በአይሁድ ነፍስ 3 ቀን አካባቢ አለች ተብሎ ስለሚታሰብ እስከ ሶስተኛው ቀን ከመጣ ራሱ still ተስፋ አለ። ቀረ። አራተኛ ተስፋ ተቆርጦ በቃ አብቅቷል ተብሎ የታተመበት ሰዓት ላይ አያይም ጌታ። እንጃ ከዚህ ጋር relate የምታደርጉት ታሪክ ካላችሁ አያይም ጌታ፣ አታይም። 6 ቀን ቀረው ጌታ አታይም። እንትኑ እንደዚህ እየሆነ ነው አታይም። የሚሆንብኝን አታይም። የሚደረግብኝን አታይም። ያያል። ለካ አንተ በጠበቀው ሰዓት አልመጣም ማለት አያይም ማለት አይደለም። ሁኔታውን አያውቀውም ማለት አይደለም። ለካ ጓዳ እያወራ ነው። ምን እያለ? ለክብር ነው። ወዳጃችን አልዓዛር ተኝቷል፣ እንቀሰቅሰዋል እያለ። እችን ብዬ ልለፍ። እግዚአብሔር ያያል። አሁን እያለፋችሁበት ያለውን ያያል። አሁን በእናንተ ሕይወት ውስጥ እየሆነ ያለውን ያያል። እግዚአብሔር የሚደረግብንን ያያል፣ ወይም የምናልፍበትን ያያል። ያ ብቻ ግን አይደለም። እግዚአብሔር የሚደረግልንም ያያል። አሜን። እግዚአብሔር የሚደረግልንንም ያያል። ትንሽ ነገር ልናገር። የሚሆንልህንም ያያል። ኢያሱ ምዕራፍ 2 ላይ ሰላዮቹ በሄዱ ጊዜ ጋለሞታዋ ረዓብ ጋር ተደብቀው ደብቃቸው የሉም ብላ ሸሽጋ በኋላ አንድ ነገር ተናገረች አይደል? አንድ ነገር ምልክት፣ የሐር ክር፣ ቀይ ክር በቤቷ ትክክል። ያ ሁሉ ጥፋት ሲመጣ የእሷ ቤት ምን እንዳይል እንዳይነካ። እግዚአብሔር ያያል። የሚደግፉህን ያያል። ስለ ስሙ በምታደርገው መንገድ አብረውህ የሚቆሙትን ያያል። አድካሚዎችህንም ያያል። አበርችችህንም ያያል። እግዚአብሔር የሚመለከት አምላክ ነው። ዘጸአት 1:20 ላይ ወንድ ወንድ ይገደል ተብሎ በነበረ ጊዜ አሉ እኮ እግዚአብሔር ያያቸው አዋላጆች። እግዚአብሔር ያያል። የሚደረግብህንም ያያል፣ የሚደረግልህንም ያያል። የሚሆንብህንም ያያል፣ የሚሆንልሽንም ያያል። ጌታ ተናግሯል። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ከነዚህ ታናናሾች ስለ ስሜ አንድ ኩባያ ውሃ የሚሰጥ በእኔ ዘንድ ዋጋው ምንድን ነው አለ። አለ። ለምን ያያል? እግዚአብሔር ያያል። እግዚአብሔር የሚደረግብህን ያያል፣ የሚደረግልህም ይሆንልህንም ያያል። እግዚአብሔር የምታደርገውንም በጎ ደግሞ ያያል። አሁን መልእክት ያላችሁ ሰዎች እንዳላችሁ እርግጠኛ ነኝ። ማንም በሌለበት ስለ ስሙ ያሳየኸውን ቅንነት እግዚአብሔር ያያል። አልተጨበጨብልህ ይሆናል፣ ሰርተፍኬት አልተሰጠ ይሆናል፣ አልታወቅ ሊሆን ይችላል። ማንም በሌለበት የሆነ ጉቦ መስጠት እየቻልክ አይ አላደርግም ስትል እግዚአብሔር ያያል። ማንም በሌለበት ባዶ ሜዳ ላይ እግዚአብሔር ያያል። ዕብራውያን 6 ቁጥር 10 ቅዱሳንን ስለምታገለግሉ ለስሙ ስላሳያችሁት ፍቅር ይረሳ ዘንድ ምን አይደለም፣ አመፀኛ አይደለም። እግዚአብሔር ምን ይላል? ያያል። ዛሬ እዚህ በልበ ቅንነት መጥተህ በዝማሬ የመራኸውን ያያል። እዚህ ቤት ተፍ ተፍ የምትለውን ያያል። ስለ ስሙ የምታደርገውን ያያል። ማንም በሌለበት ስለ ስሙ የምትመላለስበትን ነገር እግዚአብሔር ያያል። ገና ከማለዳ ያያል። እንደ መርዶክዮስ አለመናወጥ ቁጭ ብሏል። ንጉሥ ላይም ያልተገባ ነገር ሊቃጣ ሲል ጣልቃ ገብቷል። ማንም አላየለትም፣ ግን እግዚአብሔር አይቷል። ይሄ ነው እንዳገለግል ልቤን የሚደግፈው።
ይሄ ነው ሰኞ ሰኞ እንደመጣ የሚያሯሩጠኝ። ይሄ ነው በእግዚአብሔር ምሕረትና ጸጋ ከድካሜ ጋር ጌታን ማገልገል ልቤን ሙልት የሚያደርግ። የሆነና የሆነ ነገር ባይገባው ያያል። እርምጃዬን የሚያይ ጌታ አለ። ምናልባት አንተ የምታየው ዛሬ መልእክት ያላችሁ ሰዎች አላችሁ። ያያል ጌታ። የመጣሁበትን መንገድ ያያል። የምራመድበትን ያያል። እግዚአብሔር ያያል። ራእይ ላይ ለአብያተ ክርስቲያናት መንፈስ ያለው ጆሮ ያለው መንፈስ የሚናገረውን ይስማ የሚለው ይመጣና ስራህን አይቻለሁ። ሰው አላየው ሊሆን ይችላል። አሁን እዛ ውስጥ ገብታችሁ ብታዩ ራሱ ይገርማል። አንዳንዱ አይመስልም፣ አንዳንዱ አይመስልም። ምንም ጥቂት ብትሆን አይቻለሁ ይላል። ያደረከውን አይቻለሁ። እየከፈልክ ያለውን ዋጋ ምን አይቻለሁ። የኔ ልጆች ሰው አያይም፣ እኔ አላይም። ምናልባት እግዚአብሔር ግን ያያል። አራተኛና የመጨረሻ እግዚአብሔር የምታደርገውን በጎ ነገር ብቻ አይደለም፣ የተደበቀውንም ያያል። ዳዊት ሁለተኛ ሳሙኤል 11 በሰገነት ላይ ከዛ ቤርሳቤህ፣ ኦርዮ እነዛ ሁሉ ታሪክ ሲደረግ ማንም አላየም። ሰማይ ግን ያያል። እግዚአብሔር ያያል። በጎም ስትሰራ ቅድም እንዳነሳሁት ያያል። ዮሴፍን ዮሴፍ ወይ እንተኛ ሰው ያያል ብለህ እንደ ማንም ሰው የለም፣ ጭር ያለ ነው። እሱ ያያል፣ ያያል። ማንም ባይኖር እሱ ያያል። ሀሳቤን ስብስብ አድርጌ ልጨርስና ዛሬ ጸልያለሁ። እግዚአብሔር ከሰማይ በታች ያለውን ያያል፣ የምድርንም ዳርቻ ይመለከታል። እግዚአብሔር የሰው ልጆችን ያያል፣ እርምጃቸውንም ይመለከታል። እግዚአብሔር ደግሞ በጣም ወደ እሱ የተጠጉትን ምን ይላል? ያያል፣ ያያል። ግን ሲያይ እግዚአብሔር ጆሮ እንደሰማ የማይፈርድ ዓይኑ እንዳየች የማይበይን ነው። ግን ሲያይ እግዚአብሔር ነገር ሁሉ በፊቱ የተራቆተ ነው። ግን ሲያይ እግዚአብሔር እንደ ሰው አይደለም፣ ልብና ኩላሊትንም የሚመረምር። ሲያይ ግን እግዚአብሔር ምን ያያል? የሚደረግብህን ያያል። መጎዳትህን ያያል። የሚፈጠርብህን ያያል። በዙሪያ በቅንነት እየተመላለስክ የሚሆነውን ያያል። ጻድቅ አምላክ ያያል። በቅንነት እየገባህ እየወጣህ ከጀርባ የሚሰራውን ደባ ያያል። የሚደረገውን የሚጎነጎነውን ተንኮል ያያል። ቅድም ዝርዝር ነገር ለመናገር ስለሞከርኩ አልደግምም። ግን እግዚአብሔር የሚደረግብህን ብቻ አይደለም የሚደረግልህንም ደግሞ ያያል። የሚደረግልህን ደግሞ ያያል። በጎ አድራጊዎችህን ያያል። አጀንዳውን ይዘህ፣ ራእይ ይዘህ፣ ስሙን ይዘህ ልከኛ በሆነ የደቀ መዝሙር ሕይወት ለመሄድ እየተንቀሳቀስክ እግዚአብሔር ያያል፣ ያያል እግዚአብሔር። ከዛ ደግሞ አንተ ስለ ስሙ የምትኖረውን ያያል። እማያይ እንዳይመስልሽ ያያል። በምን ልብ እንደምታገለግል፣ በምን እንደምትወጣ እንደምትገባ፣ ለቤተሰብህ እንዴት እንደሆንክ፣ ሰዎች ባይረዱ አለ የሚረዳ። ያያል እግዚአብሔር ያያል፣ ያያል። ትንሽ በለው ትልቅ ያያል ጌታ። በአንድ በሌላም ላይ ማስፈሪያለሁ። አንዳንድ ሳስተምር እናገራለሁ። አንድ ጊዜ አንድ እሑድ ማለዳ አገልግዬ ስወጣ በጣም በጣም ልዩ ልዩ ጊዜ ነው የነበረው። በጣም እግዚአብሔር የባረከን፣ በጣም የጌታን ምሕረት የተካፈልንበት ጊዜ ነው የነበረው እና ልክ ስወጣ በጣም ብዙ ሰዎች ሰላም ይሉኛል፣ የባረኩኛሉ። በቃ በጣም በጣም ልዩ ጊዜ ነው የነበረው። እና ከዛ መካከል አንዲት እናት ትንሽ አለባበሷ ራሱ በቃ ቀደድ ያለ ነጠላ ያደረገች ነች። አንድ ጊዜ እፈልግሃለሁ ምናምን አለችኝ እና በቃ እኔ በልቤ የሆነ ነገር አሰብኩኝ። ምን ሊሆን ይችላል? አንዳንድ ሰዎች እንደዚህ አገልግለን ስንወርድ የኢኮኖሚ ጉዳያቸውን የሚያማክሩን ሰዎች ስላሉ በቃ ከነሱ መካከል እንደሆነች አስቤ ምን ማድረግ እንዳለብኝ በልቤ እያሰብኩኝ የማገኛቸውን ሰዎች ብዬ ከዛ እሷን ደግሞ ተራው ሲደርስ ወደ እሷ ሄድኩ። ከዛ ወዲያው እሷ ንግግሯን ጀመረች። ሌሊት ሙሉ ስጸልይልህ ነበር አለች። እኔ በጣም ደነገጥኩ። እንዴት? አይ በቃ እንደምታገለግል ገብቶኛል። ሌሊት ሙሉ ስጸልይ ነበር አልኩ። በኋላ ጉባኤ ገብቼ ከፊት አንተ መምጣትህን ሳቅ አንተ እንደምትሆን ስጠረጥር ልቤ በጣም ደስ አለ። በኋላ እንደምታገለግል ሳቅ በጣም ጌታን ባረኩ። ደግሞ ጉባኤው እንደዚህ ሲሆን እግዚአብሔር እንደዚህ ሲሰራ ደግሞ ማየቴ የበለጠ እግዚአብሔርን አመሰገንኩ። ላብ እንኳን ከኔ ሌላ ነገር ልትቀበል በቃ በአሜን ሃሌሉያ ምናምን እያለች ሄደች። በጣም እየተገረምኩ ቀጣይ ደግሞ ማገኛቸውን ሰዎች ማግኘት ቀጠልኩ። የዛን ቀን ግን አንድም ሰው እሷን አልጨበጣትም። የዛን ቀን ግን አንድም ሰው እሷን ጎሽ አላላትም። የዛን ቀን ግን አንድም ሰው እሷን በቃ ተባረኪ ያላት የለም። ሌሊት የሆነውን ያየ የለም። እኔ ነበርኩ stage ላይ። ግን የዛን ቀን እኔ ብቻ መስልሃለሁ stage ላይ ነበርኩት? አንዲት እናት ከጀርባ ከጀርባ እጇን እንደዚህ አድርጋ የደገፈችኝ አትታይም? ሰው ግን ባያይ እግዚአብሔር ያያል። እኛ ላየን ሊሆን ይችላል፣ እግዚአብሔር ግን አይቶላታል።
ምንም በጥቃቅኑንም ያያል። እግዚአብሔር ያያል። አዎ፣ ደሞስ
በጨለማ የሚደረገውንም ያያል።
ሰው አላየውም ማለት እግዚአብሔር አላየም ማለት አይደለም። ሰው አላየውም ማለት እግዚአብሔር አልተመለከተም ማለት አይደለም። ሰው አላየውም ማለት እግዚአብሔር አላየ ዝም አለ ማለት ዝም አለኝ ማለት አላየም ማለት አይደለም። ምሕረቱ ነው። እድል እየሰጠ ነው። ተመለስ እያለ ነው እንጂ የጨለመውን ስራ አላየም ማለት አይደለም። አይቶታል። እጅ በእጅ የሆነ ነገር አልመጣም ማለት፣ የሆነ እዛው የሆነ ነገር አልሆነም ማለት አላየም ማለት አይደለም። እድል ሲሰጥ ነው። መዝሙር 50 ላይ እንደዚህ የሚል ቃል አለ። አንተ ግን አዳርህን ከአመንዝሮች ጋር አደረግክ፣ ሌባውን ባየህ ጊዜ አብረኸው ሮጥክ፣ በእናትህ ልጅ በወንድምህ ላይ እንቅፋትን አኖርክ። ይህን ሁሉ አድርገህ ዝም አልኩ ይልና ቀጣዩ ሲያስደነግጥ እንዳንተ የሆንኩ መሰለህን ይላል። እድል ብሰጥህ እንድትመለስ እድል ብሰጥህ ያላየው ነው እንደሚመስልህ፣ እንድትታረም እድል ብሰጥህ፣ እንድትስተካከል እድል ብሰጥህ፣ እድል ብሰጥህ ያላየው ነው እንደሚመስልህ፣ አሁን ግን እመጣብሃለሁ እያለ ይቀጥላል። እግዚአብሔር ያያል፣ ያያል፣ የሚደረግብህን ያያል፣ የሚደረግልህን ያያል፣ የምታደርገውን በጎ ያያል፣ በጨለማ የሚሰራውን ያያል።
አንገቶቻችንን ዝቅ አድርገን እንጸልይ።